ውድ ቤተሰቦቼ እንደምን ከርማችኋል? ዛሬ ወደ እናንተ ይዤ የመጣሁት ዘለግ ያሉ ገጾች ያሉት ፈተና የተሰኘው መጽሐፍ እንደ ሌሎቹ ልብ ወለድ መጽሐፎች ትንሽ እውነትን ይዞ የተጻፈ ሳይሆን ሙሉ ለሙሉ እውነተኛ ታሪክ የተፈጸመ፣ የተደረገና የሆነ እንዲሁም በከፍተኛ የህይወት ትንቅንቅ የተሞላ ስለሆነ ምናልባትም የብዙዎቻችን ታሪክ እስከሚመስለን ድረስ ልባችንን ሰቅዞ እንደሚይዘን እርግጠኛ ነኝ። እኔ ይህንን መጽሐፍ ሳነበው ከ3 ዓመት በፊት ከማርያማዊት ተሾመ ጋር በመሆን ወደ እናንተ ካደረስነው ምንዱባን ከሚለው መጽሐፍ ውስጥ ካለችው ኮዜት ገጸ ባህሪ ጋር በብዙ መልኩ ተመሳስሎብኛል። የእናንተ ስሜት ደግሞ በ comment አጋሩኝ። ታዲያ እናንተም እንደ ከዚህ ቀደሙ ትረካውን ማዳመጥ ስትጀምሩ like ና share ታደርጉ ዘንድ በፍቅር እየጠየኳችሁ ወደ ዝግጅት ያልፋለሁ። አመሰግናለሁ። ከእናቴ ዘመዶች ጋር ጨርሶ እንዳይቆርጥልኝ የሚቀጥሉ፣ ዥው ብዬ እንዳልገባበትም የሚያባንኑ ሁለት አይነት ሰዎች አሉ። የአያቶቼ ሁኔታ ቆርጬ ቤተሰቡን እንዳልተወው የሚያስገድደኝ ነበር። ከምዕራፍ ጋር እንደተዋዋልነው ክረምት ላይ ቪዛው ተላከልን። እኔና ባርዬ ወደ ካይሮ ከመሄዳችን በፊት አያቶቼን ልሰናበት ወደ መኖሪያ ቤታቸው ሄድኩኝ። እማዬ ጤና ስለሌላት ብዙ ጊዜዋን የምታሳልፈው አልጋ ላይ ነው። ወንድ አያቴም በጠና ታሞ ስለነበረ አሳክሜው አሁንም በአግባቡ አላገገመም። ሁለት ጊዜ ኦፕራሲዮን ሆኗል። አሳዛኝ አረጋውያን ሆነዋል። የልጆቻቸውንም ሆነ የልጅ ልጆቻቸውን ትኩረት እንደተነፈጉ ይገባኛል። ወደ ምዕራፍ ጋር ወደ ግብፅ ልሄድ እንደሆነ ስነግራቸው እማዬ ድንጋጤ መታት መሰለኝ። ከብዙ ዝምታ በኋላ የሚረግፈው እምባዋን በነጠላዋ ጫፍ አባበሰችና እንደዚህ አለችኝ።
ልጄ፣ ከልጆቼ በላይ ጦረሽኛል፣ እረድተሽኛል። እግዜር ውለታሽን ይክፈልሽ።
ኮተት ብላ ተነስታ መዳበስ ስትጀምር ተጠጋዋት። ከፊቴ ጀምራ ሰውነቴን እየነካካች ወገቤ ጋር ስትደርስ ልብሴን ገልጣ ሆዴን እየሳመች መረቀችኝ።
የዘራሽው ይብቀል፣ የነካሽው ያፍራ፣ የክፉ ቀን መጠጊያ ሆነሽናልና።
እምባዬ እየተንጠባጠበ ትከሻዋ ላይ ያርፍ ነበር። ወንድ አያቴም አንቺ ባትኖሪ፣ አንቺም ባይጥልልን ኖሮ ምን ይውጠን ነበር? የቀን ጅብ ይበላን ነበር። ጧሪ አትጪ። ከዚህ ቤት ከዚህ ጣሪያና ግድግዳ ውስጥ ያልጠበቅኩት ነበር። የመጨረሻ ቀናችን መስሎኝ እምባዬ አልቆማለኝ። ሆኖም እኔና ባርዬ ከግብፅ ስንመለስ አያቶቼን በሰላም አገኘኋቸው። ሌላ ጠንከር ያለ ደስታ። ከእናቴ ቤተሰቦች ጋር ያለኝን ግንኙነት ጨርሶ ለማቋረጥ የአያቶቼ ነገር ይፈታተነኛል። ጨርሶ ራሴን እንደ አንድ የቤተሰቡ አባል አይቼ እንዳልቀጥል ደግሞ የእናቴ ጋሻ ጃግሬ በመሆን የሚንቀሳቀስብኝ የጥላቻ ቡድን በተለያዩ ድርጊቶች ይገፈተረኛል። አንድ ዓመት በዓል ላይ ነው። እንደ ሁልጊዜው ለእህቶቼ ልብስና ጫማ ገዛው። ከዚህ በተጨማሪ ለእናቴ ማለትም ለእቴቴ ልብስ ብገዛላት ብዬ አሰብኩኝ። ምርጫዋ እምብዛም አላውቀውምና የእንጀራ አባቴና ሁለት እህቶቼ እንዲያግዙኝ አደረግኩኝ። ቤት ስንደርስ እናቴ ጎጆዋ ውስጥ ቡና እያፈላች ነበር። ወደ ትልቁ ቤት ገብቼ ገበያ ውስጥ ጭቃ የነካካብኝን ልብሴ ታጥቦ እስከሚደርቅ ድረስ የእናቴ ልብስ አጠለቅኩኝ። ብዙም ሳይቆይ እናቴ መጣች። ስለምፈራ ብቻ ሳይሆን አንድ ቀን ፍቅሯን ትገልጥልኛለች ብዬ ስለምጠብቅ ሁለመናዋን የማጤን ልምድ አዳብሬያለሁና የዛን ቀንም ትክ ብዬ እመለከታታለሁ። በሩን አልፋ የነበርንበት ክፍል እንደደረሰች አይኖቼ አይኖቿ ላይ አረፉ። መብረቅ እንደሳተው ሰው ድርቅ ብላ ለጥቂት ጊዜ ከቆየች በኋላ አይኖቿን ከለበስኩት ልብስ ላይ ነቅላ አፈጠጠችብኝ። ስር የሰደደ ጥላቻ ነበር የታየኝ። አጉረጠረጠች። ስትንደረደር መታ አጠገቤ ደረሰችና
አውልቂ አውልቂ ልብሴን፣ ማኑ ደግሞ የሰጠሽ?
አለችኝ። አይኖቼን ጨፍኜ ያቀረቀርኩኝ። አይኖቼ በመጨፈናቸው ሁኔታዋን ብሸሽም ድምጿ ግን አልተቋረጠልኝም። እየተንጨረጨረች
አውልቂ ነው የምልሽ፣ አውልቂ፣ አውልቂልኝ
ትላለች። አንዳንድ ቤተሰቦች ጣልቃ ሲገቡ ሰማሁ። በርግት ምን ነካሽ? ምን ማለትሽ ነው? ለአንቺው ልብስ ልንገዛ ስንዞር ውለን ደክሞን ገና አረፍ ማለታችን እኮ ነው። ልብስሽንም የለበሰችው ልብሷ በጭቃ ተለውሶባት። ቁጣው የእንጀራ አባቴ ቢሆንም የእናቴ መንጨርጨር ለተወሰነ ደቂቃ ቀጠለ። የዚያን ቀን ቤቴ የደረስኩት ያልደረቀ ልብሴን ለብሼ ነበር። ከልብሴ ቅዝቃዜ ልቤ የገባው ጥላቻዋ አንዘፍዝፎኝ እንደነበር አስታውሳለሁ። የእናቴ ወገኖች ከሚስበው የሚገፈትረው ድርጊታቸው ይልቃል። እኔ ፍቅርን ስለምቃብዝ አንዳንድ ጥቃቅን ሁኔታዎችን አግኝቼ አስበዋለሁ እንጂ ከዚያ ቤት መንጭቶ የደረሰኝ መልካምነት የለም ማለት እችላለሁ። እንዲያውም አንዳንድ ጊዜ ራሴን ከእናቴ ወገኖች አንጻር አይቼ ራሴን እንደ ቤተሰቡ አባል መቁጠሬ የሚያበግናቸው ይመስለኛል። ግድ ሆኖባቸው አማራጭ በማጣት እርዳታዬን ይቀበላሉ እንጂ መካከላቸው እንድገኝ አይሹም። አንዳንዴ ልክ መንግስታዊ ያልሆነ ረጂ ድርጅት እንደሚያደርገው እርዳታዬን ብቻ ብልክላቸውና ባልደርስባቸው ደስታቸው ነው እላለሁ። አዎ፣ ቀረቤታዬ እየጠነከረና የቤተሰብ አባልነት እየጎላ የመጣ ሲመስላቸው በአንዳንድ ድርጊት አግልለው ባዳነት እንዲሰማኝ ያደርጋሉ። አንድ ጊዜ የእንጀራ አባቴ መጥቶ ወደ ካይሮ የሚሄድ ሰው ተገኝቷል አለኝ።
እሰይ ደስ ሲል! በቃ ለነ ምዕራፍ የምንልከውን ላዘጋጃ። ለመሆኑ ሰውየው መቼ ነው የሚሄደው?
ዛሬ ወደ 6 ሰዓት ገደማ ነው ብለህ ነው ነገር የተባልኩት አለኝ።
ምን አልከኝ?
ራሴን መቆጣጠር ተሳነኝ። እንደ በራቅ ጮኩኝ።
ለምን ቀደም ብላችሁ አልነገራችሁኝም?
አልተመቸንም ነበር። በገንኩ፣ ተቃጠልኩኝ። እኛም አሁን የሰማነው ቢለኝ አንዳች ቅሬታ ባልተሰማኝ ነበር። የድርጊት መልእክታቸው ወዲያውኑ ደረሰኝ። ሆን ተብሎ የተፈጸመ ደባ እንደሆነ ገባኝ። እኔን ከእህቶቼ ጋር ለማቆራረጥ ተንጣጣው ማለት ይቀላል።
ለመሆኑ እናንተን የሚመቻችሁ መቼ ነው? አሁን እኮ 4 ሰዓት ተኩል ነው። በዚህ አንድ ሰዓት ጊዜ ውስጥ ለእህቶቼ ምን የረባ ነገር ልልክ እችላለሁ? ነግረናት ነበር ለማለት ነው አሁን የመጣኸው?
ንግግሬን እየዘበዘብኩ ወዲያውኑ ተፍ ተፍ ማለት ጀመርኩኝ። ቤት ውስጥ ያለውን ለቃቅሜ ማሸግ ያዝኩኝ። ሽሮ፣ በርበሬ፣ ጥሬ ስጋ፣ ለምግብ ቤት ተከትፎ የተዘጋጀ የክትፎ ስጋ፣ አንድ ያበሻ ቀሚስ ጨምሬ የሰጠሁት። ከሰዓት በኋላ አሞኝ እንደተኛው የእንጀራ አባቴ ተመልሶ መጣ። የሰጠሁትን ዕቃ አንከርፍፎ ይዞ ነበር። ወደ ቀጠሮ ቦታ ሄዶ የካይሮ ተጓዡን በመልክ ስለማያውቀው ሊያገኘው እንዳልቻለ ዘበዘበ። የታመመ ጭንቅላቴን ደጋግፌ ወደ መኝታ ቤት የገባው። እየቆየ ግን አንገበገበኝ። ንዴቴ ጣሪያ ነካ። እንዴት ልቆጣጠረው? የሰራ አካላቴ ኤሌክትሪክ እንደጨበጠ ሰው ተንዘፈዘፈ። ውጪ ስደት ላይ ያለ ሰው የቤተሰቡ ወሬ ምን ያህል እንደሚርበው እያወቁ እንደዚህ ቸልተኛና ጨካኞች መሆናቸው ባይል አበሳጨኝ። በተለይ በዚያች ቅጽበት ትንሿ እህቴ የነበረች ከፊቴ ላይ ድቅን ያለችው። ባለፈው ጊዜ ይህንኑ አስመልክታ አንድ አሳዛኝ ደብዳቤ ልካልኝ ነበር። በህብረት የተከራዩበት ቤት ውስጥ ያሉ ልጆች ከቤተሰቦቻቸው እንደ ሽሮና በርበሬ ያሉ የአገር ቤት ተናፋቂ ምግቦች በየጊዜው እንደሚላክላቸው፣ በየሳምንቱ ከወዳጅ ዘመድ 5ና 6 ደብዳቤዎች እንደሚደርሳቸው ከጠቀሰች በኋላ የእኛ ቤተሰቦች ግን ሌላው ቀርቶ ብጣሽ ወረቀት እንኳን ልከውልን አያውቁም። በጣም አፍረንባቸዋልና እባክሽን ተቆጫቸው የሚል ይዘት ያለው የብሶትና የስሞታ ደብዳቤ ነበር የላከችልኝ። የዛሬው አጋጣሚ ደግሞ ምንም እንኳን ሳልዘጋጅበት በድንገት ስለተነገረኝ የረባ ነገር ልልክላቸው ባልታደልም ቢያንስ ቤተሰብ ረስቶናል ከሚል ሐሳብ አላቆ በተስፋ እንዲሞሉ የሚያደርግ መልካም አጋጣሚ ነው ብዬ በማሰብ ደስ ተሰኝቼ ነበር። ምን ያደርጋል አጋጣሚውን እንዳልጠቀምበት አጨናገፉብኝ። ወይ ከነጭራሹ ባይነግሩኝ ይሻለኝ ነበር። ቤታቸው ድረስ ሄጄ ልክ ልካቸውን ብነግራቸው ደስ ባለኝ። ነገር ግን በኃይል ስለታመምኩኝ የትም መንቀሳቀስ አልችልም። ንዴቴን አምቄ እስከሚነጋ መቆየት ደግሞ ተሳነኝ። ስለዚህ እዛው በተንጋለልኩበት አልጋ ላይ ሆኜ ወረቀት ጽፌ ላኩላቸው። የጽሑፌ ይዘት ባጭሩ ይህንን ይመስላል።
እናንተ ግን ምን አይነት ጨካኝ ሰዎች ናችሁ? ለምን ሰው ሲገኝ ልጆቹን ሳጓጉታችሁ ትቀራላችሁ? እነዚህ ልጆች እኮ እንደዚህ ሆኖ አይቀሩም። አንድ ቀን ያልፍላቸዋል። እናንተ ግን ሰው አይደላችሁም። አዎ ሰው አይደላችሁም። የራሳችሁን ቤት ሳትወዱ እርስ በርስ ሳትፋቀሩ ለምንድን ነው ወደ ቤተ ክርስቲያን የምትሄዱት? ለይምሰል ብትሄዱስ ማንን የምታታልሉት? ጅብ እንኳን እኮ ለልጁ አካፍሎ ይበላል። ለመሆኑ ከሰውን የተፈጠራችሁት ግን?
ይህን ጽፌ ከላኩላችሁ በኋላ ነበር ትንሽ ቀለል ያለኝ። ከብዙ ቀናት በኋላ መቅደስን አገኘኋት።
ምን ሆናችሁ ነው የጠፋችሁት? በደብዳቤው ተቀይማችሁ ነው እንዴ? አረ በዛ አይደለም፣ የተሰማሽን የጻፍሽው። እነሱም በደብዳቤው ተነጋግረውበት አምነውበታል
አለችኝ። የዛን ቀን መታመሟን አይቼ አሳከምኳትና ቡላና ማር እንደምልክላት ቃል ገብቼ በሰላም ተለያየን። ይህ በሆነ በ10ኛው ቀን የጥር ሚካኤል ላይ በቀጠሮዬ መሰረት ብራስ ሆስፒታል የማኅፀን ቀዶ ሕክምና አድርጌ ቤት የገባው። ሰነባብቶ መቅደስ ልታገባ መሆኑ ተነገረኝ። ለገዛ እህቴ ሰርግ እንደ ባዕድ ያውም ተረስቶ እንደታወሰ ባዕድ ተጠራው። ሰርጉ እሁድ ሆኖ ዓርብ ዕለት ጸበል ቅመሺ የሚል ጥሪ ደረሰኝ። በቤተሰቦቼ ዘንድ ጸበል ቅመሺ ማለት የሰርግ ጥሪ መሆኑ የገባኝ መልእክተኛዋ አክስቴ አለማሽ
ደህና ደሩ
ብላ ከተቀመጠችበት ከተነሳች በኋላ ወደ እነ አባዬ ዞራ
በሉ እንግዲህ የሰርጉ ቀን እንገናኝ
ያለቻቸው ጊዜ ነው። እኔ በጓ ደግሞ
የምን ሰርግ
ብዬ ባልተፈለግኩበት ጉዳይ ጥልቅ ማለት። አትቀልጂ እንዴ መቅደስ ልታገባ አይደለም እንዴ አሉኝ። ከት ብዬ ሳኩኝ። አሪፍ ቀልድ ነዋ። አዎ እነዚህ ሰዎች ለሕክምና ብራስ ሆስፒታል የሰነበተችውንና በማገገም ላይ ያለችውን እህታቸውን በቀልድ ሊያዝናኗት አስበዋል ማለት ነው። እንደገና ፍርፍር ብዬ ሳኩኝ።
ቀልዳችንን መስሎች ነው እንዴ
አሉኝ እንደገና ኮስተር ብለው። ፍርሃት ፍርሃት እያለኝ ሁሉንም ተራ በተራ ቃኘው። የሁሉም ፊት እንደ መርዶ ነጋሪ ሰው ፊት ቅጭም ብሏል። ኦ አምላኬ እባክህን ቀልድ አድርገው። ልቤ በኃይል እየመታ እምባ ያቆረዘዙ አይኖቼን ወደ አባዬ ወረወርኳቸው። አሁን አመንኩኝ፣ ይሄ ቀልድ አይደለም። አሃ አሁን ገባኝ። ባለፈው ጊዜ ለሴት አያቴ ልብስ ሊያሰፉላት ከኔ ቤት የወሰዷት ለሰርጉ ታስቦ ኖሯል ለካ። ቢንያምም ትላንትና የጓደኛዬ ሰርግ አለብኝ ብሎ መኪናዬን የወሰዳት ለመቅደስ ሰርግ ፈልጓት ኖሯል ማለት ነው። ሰማይ ምድሩ ዞረብኝ። ጥልቅ ሐዘን ልቤን እፍን አደረገው። ምን ልሁን? ብጮህና ቢወጣልኝ እንዴት ደስ ባለኝ። ግን አልቻልኩም። ቀጥል አልኩ። እኔ እኮ ደስታቸውን እንጂ ሐዘናቸውን አልመኝም። ችግር እንዲያዩ ከሰው አንሰው እንዲታዩ እንኳን አልፈልግም። ግን እንዴት ነው ለሰው ልጅ ሆድ ተገልጦ የሚታየው? ቢቻል በተለይ የእናቴን ልጆች አንድ ጊዜ ያሳየቻቸው በተዘጋ እንዴት ደስ ባለኝ። በእናቴ ተደጋጋሚ ያልተገባ ድርጊት በኃይል ከፋኝ። እስከዚህ ድረስ ምን በደልኳት? ስንት ነገር እንደሆንኩላት እሷና እኔ ብቻ ነን የምናውቀው። አረ ጥፋቴ ምንድን ነው? ይህን ያህል የከፋችብኝ እስከምን የተነሳ ነው? ቅረቡኝ፣ በየጊዜው እየመጣችሁ ጠይቁኝ ባልኩኝ፣ ከእናንተ ሌላ ዘመድ የለኝምና እባካችሁ አትራቁኝ ብዬ ነጋ ጠባ እነሱም መጨቅጨቄ ይሆን ኃጢአቴ? ወይስ ለምን ቁጭ ብላችሁ ወሬ ስታወሩ ትውላላችሁ? እናታችን እንደዚህ ናት፣ አባታችን እንደዚህ ነው ማለቱ አይጠቅማችሁም። ስራ ስሩ። ሕይወታችሁ የሚለወጠው በስራ እንጂ ሰው በሐሜት እየቦጨቃችሁ በመዋል አይደለም እያልኩኝ እንደ እህት ቀርቤ መውቀሴ ይሆን ጥፋቴ? አይ መቅደስ፣ የዛሬ 10 ቀን ገደማ ተገናኝተን ሳሳክማት ምነው አልነገረችኝም? ዳሩ ከሷ መልካም ነገር አይጠበቅም። በልጅነታችንም ትጠላኝ ነበር። በእኔ ታፍር እንደነበርም አውቃለሁ። ያኔ ገና አያቶቼ ቤት ሳለሁ ነው በር ተንኳኩቶ ለመክፈት ስንደረደር ሄዳለሁ።
የመቅደስ ጓደኛ ነበረች። እንደዛ አፈር መስዬ ስታየኝ
መቅደስ አለች እንዴ
ስትል ንቀት ፊቷ ላይ እየተነበበ ጠየቀችኝ።
እነማዬ ቤት ነች
አልኳት።
አንቺ እናት ቤት?
በማመናጨቅ ጠየቀችኝ።
አይ አያቶቼ ናቸው። ምን ትዘባርቂያለሽ?
በሚል አስተያየት ገላመጠችኝ። በትዕግስት ለማስረዳት ሞከርኩኝ።
ያኛው የእናቴ ቤት ነው፣ ይሄኛው የአያቴ ቤት ነው።
ልጅቷ ፍንድት ብላ መሳቅ ጀመረች። ስቃ ስትጨርስ በመገረም እያለች ጠቋሚ ጣቷን አፍንጫዬ ላይ ደቅና ከሳቀች በኋላ
እንዴ የማላቅሽ መስሎሽ ነው እንዴ? መቅደስ እኮ ነግራኛለች። አንቺ የገረዳቸው ልጅ አይደለሽ? አሁን ያለሽውማ የመቅደስ ወላጆችና አያቶች ቤት ነው። ገባሽ አይደል? ይህን መዘንጋት የለብሽም። አሁን ሂጂና ጥሪልኝ።
ምን ብዬ ማስረዳት እችላለሁ? ማስረዳቴ ምንስ ይጠቅመኛል? ያኔ ልቤ በመቅደስ እጅግ አዝኖ ነበር። ያውን ድርጊቷ ያንን ሐዘን ከተደበቀበት አፈላልጎ ቀሰቀሰው። ስታገባ ደበቀችኝ። አሁንም ታፍርብኝ ይሆን እንዴ? ቤተሰቦቼስ እኮ ለምን? አሁን በቃኝ። የእነዚህ ሰዎች ነገር በቃኝ። ነገረ ስራቸው ጭንቅላቴን በምሬት ሞላው። ከእንግዲህ ከነሱ ጋር ምንም አይነት ዝምድና አያስፈልገኝም። እንደ ባዕድ ቆጥረውኛል። እኔም እንደ ባዕድ ልርቃቸው ይገባል። አልደርስባችሁም፣ አትድረሱብኝ ብዬ መልእክት ላኩባቸው። ከስንትና ስንት ጊዜ በኋላ ሽማግሌ ላኩብኝ። እንደ ልማዳቸው በሽፍንፍኑ ታረቁ ታረቁ ሲሉ ጊዜ
እንደው እናንተ ግን እንዴት ነው የምትፈርዱት? በደፈናው ታረቁ ከማለታችሁ በፊት መጀመሪያ ላይ ሰርጉን ለምን እንደደበቁኝ ማወቅ የለብኝም? አባዬና እማዬስ ምን አስቀየምኳቸው? ማንም ፈርተው ነው የደበቁኝ? በቅድሚያ ስለዚህ ነገር አሳማኝ ምክንያት ያቀርቡልኝ። አለበለዚያ በሆዴ ከባድ ቅሬታ ይዤ ልታረቅ ብል እንኳን ልቤ እሺ አይለኝም። በቃ እነሱ የሚፈልጉኝ ለችግራቸው ሰዓት ብቻ ነው። ከፈለጋችሁ አላከበረችንም ናቀችን በሉ እንጂ እንደዚህ በደፈናው አልታረቅም
ብዬ የመድኃኔዓለምን ስዕል ይዤ እያለቀስኩኝ መሬት ላይ ተንከባለልኩ። ሁኔታዬን አይተው ነገርና ብርድ ብለው ሄዱ። ሰነባብተው የኔን የንስሐ አባት አብዬን ጨምረው ተመልሰው መጡ። ወዲያውኑ የመድኃኔዓለምን ምስል አፈፍ አድርጌ ቄሱን
በመድኃኔዓለም ይዤዎታለሁ፣ ምንም ነገር እንዳያናግሩኝ፣ እኔ በሽተኛ ነኝ፣ ልኑርበት፣ ቢያንስ ለአንዷ ልጄ እንኳን ልኑርላት
አልኳቸው። ረጋ በይ የኔ ልጅ፣ ረጋ በይና አዳምጪኝ።
ይተውኝ አባ፣ እኔ ብዙ ብሶት ያለብኝ ሰው ነኝ። ሆስፒታል ብተኛ አይጠይቁኝ፣ በችግርና በደስታዬ ከጎኔ የሉ። ዘመድ አልባ ነኝ ብዬ እርሜን አውጥቼ አርፌ እንዳልቀመጥ ደግሞ ይኸው አጉል ይልኩብኛል። በቃኝ። ከዚህ በኋላ ከነሱ ጋር ምንም አይነት ዝምድናን አልፈልግም።
ስቅስቅ ብዬ አለቀስኩኝ። ፊቴ በእንባ ታጠበ። በዚህ ጊዜ ቄሱ ልጄ አሁንም የምመክርሽ ረጋ እንድትይ ነው። ረጋ በይ። አንቺ በደልሽን ተናግረሻል። ታዲያ እነሱ የሚሉትንም መስማት የለብሽም። መቼም ካለ አንድ ነገር እንደዚያ አያደርጉም አሉና ተቆጡኝ። ይሄኔ ነበር ጆሮዬን የዋስኳቸው። እስኪ ምን በደለችን ይሉ ይሆን? የእህትን ሰርግ ባለ ትልቅ ጉዳይ ላይ የደስታ ተካፋይ እንዳልሆን የተፈረደብኝ ምን ከባድ ጥፋት ባጠፋ ይሆን? ለምን አገለሉኝ በሚል ሆድ ብሶኝ እንጂ በበሽታዬ ሳቢያ ቀድሞውንስ መቼ ሰርግና ቀብር ላይ ለመገኘት ታደልኩና።
እሺ ይናገሩ፣ ምን እንዳስቀየምኳቸው ይኸው በዝርዝር ይናገሩ
አልኩኝ። ወንበር ስቤ እየተቀመጥኩኝ። በደብዳቤ ጅብ ብላ ሰድባናለች ነው፣ ይኸው ነው ቅሬታችን ያሉት አሉ። ተልካሻ ምክንያት እንደገና የንዴት ዛር ሰፈረብኝ። በባህሬ ጥንቁቅ ሰው አይደለሁም። በዚህ ጉዳይ ላይ ግን ምን ታይቶኝ እንደሆነ አላውቅም። የደብዳቤውን ቅጂ አስቀምጬው ነበር። እምር ብዬ በመነሳት ወረቀቱን ካስቀመጥኩበት አመጣሁትና መስመር በመስመር ካነበብኩላቸው በኋላ
የቱ ጋር ነው የሰደብኳቸው? የቱ ጋር ነው የሰደብኳቸው?
በማለት አፋጠጥኳቸው። ምንተፍረታቸውን ከአንዱ ርዕስ ወደ ሌላው እንደ ፌንጣ እየዘለሉ ኃጢአቴን ከምረው ጥፋተኛ ሊያስብሉኝ በብርቱ ሞከሩ። ተቀባይነት አላገኙም እንጂ እኔም ለይቅርታ የሚያበቃ በቂ ምክንያት አላገኘውም። ይገርማል፣ የሰው ልጅ እንዴት ከህሊናው ይሸሻል? የሆነ ሆኖ ለእናቴ በየወሩ የምቆርጥላትን ብር አላቋረጥኩባትም ነበር። አንድ ቀን ባሏ ጋሽ የተሻለ ለእናቴ የቆረጥኩላትን የ2 ወር ገንዘብ አምጥቶ ለወንድ አያቴ መለሰለት። አያቴ አምጥቶ ሲሰጠኝ
ምን ነው አለ
አልኩት። አዝናለሁ፣ እናትሽ አሁን ልጆቼ ስለደረሱልኝ እርዳታሽ አያስፈልገኝም ብላለች ብሎ ሰጠኝ አለኝ። እኔስ ምኗ ነኝ? አድፍጣ ቀን እስከሚወጣላት ትጠብቀኝ ነበር ማለት ነው። ምስጋናው ይቅር፣ እንዴት የደግነት ስራዬን የመጉጃ መሳሪያ ታደርገዋለች? ራሴን ጠላው፣ ሰው ጠላው። የዚህ ሁሉ ድርጊት መልእክቱ ራሴን እንደ ቤተሰቡ አባል እንዳልቆጠር መሆኑ የገባኝ ሰነባብቶ ነው። ግሩም የሆነ ትከሻ ግፊያ፣ ሕጋዊ ግፍትሪያ፣ ለእኔ ብቻ የሚገባ ክሽን ያለ መልእክት። እናም ቀስ በቀስ ከቤተሰቦቼ ጋር ተራራኩኝ። አሁን ከአያቶቼ ውጪ ማንም የምቀርበው ሰው የለኝም። እማዬም ጸብ እንዳይፈጠር ሰግታ አትምጪ ብላኛለች። በስልክ ብቻ በየቀኑ እየጠየቅኳት የሚያስፈልጋት የመሰለኝን ነገር ሁሉ በልጆች እየላኩላት በሩቁ ሳላስታምማት ቆየው። በኋላም ድምጿ ሳይቀር እየደከመ መጣ። ብዙ አልቆየችም፣ አለፈች። አፈር ሳላለብሳት ቀረው። አምና የአባቴ ልጅ ወንድሜ ሳሙኤል ሲሞት ቃሌን አፍርሼ ቀብር ብሄድ ወድቄ ለብዙ ጊዜ ታመምኩኝ። ቤተሰቤም ቄስ አምጥቶ ሁለተኛ ቀብር እንዳልሄድ አስገዝቶኝ ትቻለሁ። በልጄ ሲያስፈራሩኝ አልወድም። አንቺ ሽባ ብትሆኚ ልጅሽን ማን ዞር ብሎ ያያት መሰለሽ ብለው ተቆጥተው አስትተውኛል። እናም በእማዬ መጨከን ነበረብኝ። ሳላስታምማት ሞተች። ሳልቀብራት አፈር ለበሰች። በወንድሜ ቀብር ላይ ስታመም ለምን አርፈሽ አትቀመጭም ነበር ብለው ሲፈርዱብኝ የነበሩ ሰዎች ዛሬ ደግሞ እኚህ ሴት አሳድገው ለዚህ አድርሰዋት ቀብራቸው ላይ ሳትገኝ ቀረች ብለው አሞኝ። የአባቴን ድርጊት የማዛምደው ከቆሳሰልኩበት የልጅነት ዘመኔ ጋር ነው። ያኔ በእያንዳንዱ የቁስል ጠቃጠቆይ ላይ እንዳከው የሚጎተጉተኝ ስሜት ነበረብኝ። የቱን አክኬ የቱን ልተወው? አንዳንዴ በመደዳ እየፈተኩኝ አካላቴን ለማዳረስ ሞክር ነበር። ወይም ባገኘሁት በድንጋይም ቢሆን ገላዬን እዳምጠዋለሁ። አባቴም ነፍሴን አቆሳስሎት የገላዬን ያህል ማከኪያ ጥፍር አጣለታለሁ። ትፊልኝ ብሎኝ እምቢ ካልኩት በኋላ ነፍሴን ውሃ እንዳዘለ ቁስል እየነዘነዛት ነው። በየትኛው በኩል ልጠብቀው? ዱርዬውን፣ ሰካራሙን፣ የመንግሥት ሠራተኛውን፣ ፖሊሱን፣ ወታደሩን ነገርና ገንዘብ እያስታጠቀ ይልክብኛል። ፋይዳው ምን እንደሆነ ባይገባኝም እንደ ቄስ ወይም እንደ ኢማም አናታቸው ላይ እየጠመጠሙ የሃይማኖት ሰዎችንም ሳይቀር እቤቴ ደጃፍ እያስቆመ ነፃነት ሊያሳጣኝ ይሞክራል። በየት በኩል መጥቶ በምን ሊያጠቃኝ እንደሚችል ሳስብ ግራ አጋባለሁ። ትራፊክ ፖሊሶች ሳይቀሩ ተጠቁሞብሽ ነው እያሉ በየአደባባዩ ደጅ ያስጠኑኛል። እኔን ለማሳዘን እህቴን የትና የትን መልሶ ወስዶብኛል። እኔ ጋ ህመሟ ተሽሏት የተረጋጋ ሕይወት መኖር ጀምራ ነበር። አሁን ደግሞ ብሎ ብሎ የፈታሁትን ባሌን ተወዳጅቶ ቅንጅት በመፍጠር ያስጨንቀኝ ይዟል። በእኔና በባለቤቴ መካከል ተፈጥረው የነበሩ የትዳር ግጭቶች እየተካረሩ መጥተው በ1991 ዓ.ም. የመስቀል በዓልን ባከበርን በሰልስቱ የፍርድ ቤት ሰማንያችንን ቀደድን። ከቤቴ ውጪ ያለውን ሀብት ሁሉ አካፍየዋለሁ። ነገር ግን እሱን ሳገባ አባቴ የሰጠኝን ሽጉጥ ጠይቆኝ ሳልሰጠው በመቅረቴ ቅሬታ አሳድሮ ከአባቴ ጋር ተወዳጅቷል።
ግንባር የፈጠሩት አባቴና የቀድሞ ባለቤቴ እኔን የሚጎዱበትን እቅድ ሲያወጡ ሰንብተው በአዲስ መልክ ይበጠብጡኝ፣ ያንገላቱኝ ጀመር። አባቴ ቤት ያገለግል የነበረና አባቴ አምርሮ የሚጠላው ፀሐዬ የሚባል ሰው ከአንድ ኤርትራዊ ጓደኛው ጋር እኔ ቤት መኖር ከጀመሩ 6 ወር ሆኗቸዋል። እናም ልክ የኢትዮ ኤርትራ ጦርነት በተቀሰቀሰበት ሰሞን ፖሊሶች የመኖሪያ ቤቴን በር አንኳኩተው አስጠሩኝ። ባለቤቷን እንፈልጋታለን።
አቤት፣ ምን ተፈጠረ? ችግር አለ እንዴ?
ኤርትራዊ ቤትሽ ውስጥ ደብቀሻል።
አልደበቅኩም።
ገብተን እንፈትሻለን።
ማዘዣ አላችሁ?
ይህን የተደናገሩ። ለማንኛውም ማዘዣውን ይዘን እንመጣለን ብለው ሄዱ። አልተመለሱም። እነዚህ ፖሊሶች ከወረዳ 25 የመጡ መሆናቸውን በሌላ ቀን መጥሪያ ይዘው ከመጡ ፖሊሶች ተረዳው። ወረዳ 25 ደግሞ አባቴ የሚኖርበት ወረዳ በመሆኑ ሰዎቹ በእርሱ እንደተላኩ ገባኝ። እናም ቤቴ ድረስ መጥሪያ ተልኮብኝ በተባለው ቀን ፖሊስ ጣቢያ ተገኘው። ተከሰሻል ስባል ደነገጥኩኝ። አባቴ በፖሊስ እንደሚጠቀም ባውቅም ከሳሽ ይሆናል ብዬ አልጠረጠርኩም። ደግሞስ በምን ሰበብ ይከሰኛል? በረንዳ ላይ ቁጭ ብዬ የሚሆነውን ስጠባበቅ አባቴ ገባ። ከተል ብሎት ባለቤቴ መጣ። አባቴ ቀጥታ ወደ መርማሪው ቢሮ ገባ። እሱ ሲወጣ እኔ ተጠራው። አቶ ሰይፎ የሚባሉ ሰው ሽጉጥ ወስዳብኛለች የሚል ክስ አቅርበውብሻል። የእሳቸው የሆነ መሳሪያ አንቺ ጋር አለ አይደል? ነገሩ ተገለጠልኝ።
ሽጉጥ አለ፣ ነገር ግን የሰርጌ ዕለት አባቴ ራሱ ለእኔና ለባለቤቴ በስጦታ ያበረከተልን ነው
አልኩት። አባቴ እስቲ ሰማው ልበል?
ልክ ነው። ከሰሰሽ ያልከው ወላጅ አባቴ ነው።
ፖሊሱ ተገረመ። ታዲያ አባትሽ ከሆኑ ለምን ጉዳዩን እዚሁ ተነጋግራችሁ በሽምግልና አትፈቱትም? አለ። ተስማማው። አባቴም ተጠርቶ ገባ። ባለቤቴም እንደ ጥላ ተከትሎታል። መርማሪው እኔና እሱ የተባባልነውን ነገረውና አባትና ልጅ ከሆናችሁ እዚሁ ብትነጋገሩና በሽምግልና ብትፈቱት ነው የሚሻለው የሚል ሐሳብ አቀረበለት። አባቴ በቁጣ ከመቀመጫው ብድግ አለ። አይሆንም፣ አይሆንም፣ በጭራሽ አይሆንም። ልጅ አይደለችም። እኔ አላውቃትም። መሳሪያዬን ሰርቃለች። እሱም ብቻ ትመልስልኝ አለ። እኔ በሁኔታው ብስጭት ብዬ
ዛሬም ሆነ ነገ ካንተ ሌላ አባት የለኝም። አባቴ ስለመሆን ደግሞ በቂ ማስረጃዎችና ምስክሮች አሉኝ
አልኩት። መርማሪ፣ ለምን ጊዜን በንቱ ፈንቱ ታባክንብኛለህ? መሳሪያዬን የማትመልስ ከሆነ መክሰስ ነው የምፈልገው አልኩህ እኮ። መርማሪው ሳይወድ እሺ ይሁን ለማለት ትከሻውን ነቀነቅና እሺ እንግዲህ የከሳሽ ስም ማን ልበል አለ ብዕሩን ፊቱ ላይ ያለ መዝገብ ላይ ደግኖ። ከሳሹ እሱ ነው አለ አባቴ ወዳጁ ወደ ሆነው የቀድሞ ባል እየጠቆመ። ሪፖርት ያደረጉት እርስዎ ኖት እኮ፣ ከሳሹ እንዴት ሌላስ ይሆናል? መርማሪው ጠየቀው። አይ እንደሱ አይደለም። መሳሪያው በእሱ ስም ስለተመዘገበ ከስሙ ይውረድለት። ከዚያ በኋላ የመሳሪያው ባለቤት እኔ ስለሆንኩኝ ለእኔ ይመልስልኛል እያለ የቢሮ በር ጋር ደረሰ። ቆዩ ቆዩ አቶ ሰይፉ፣ መርማሪው ከክፍሉ እንዲያወጣ ጠራው። እኔ ቁጭ ብዬ ሁኔታውን እንደ አንድ አስገራሚ ትርኢት እየተከታተልኩ ነው። አቶ ሰይፉ፣ ለመሆኑ የተባለውን የጦር መሳሪያ ከየት ነው ያመጡት? ፍቃድ አውጥተውለታል? ፍቃድ የሌለው መሳሪያ ይዞ መገኘት በሕግ እንደሚያስጠይቅስ ያውቃሉ? አባቴ የሚመልሰው አጣ። ደንግጧል። ሕጋዊ የባለቤትነት ማስረጃ ካለመጡ በሕግ ይጠየቃሉ ብሎ መርማሪው አይኑ ላይ ትኩር ብሎ ሲያየው መዝጊያውን ከፍቶ ወጣ። ፖሊሱ ጉዳዩ በቤተሰባዊ ሽምግልና ቢቋጭ እንደሚሻል ነግሮኝ መሳሪያውን እንዳመጣ አዘዘኝ። እኔም ከሰዓት በኋላ ወስጄ ያስረከብኩኝ። አሁን መሳሪያው መውሰድ የምትችው ፍርድ ቤት ጠይቀሽ ከተፈቀደልሽ በኋላ ነው ብሎ መርማሪው አሰናበተኝ። የመሳሪያው ጉዳይ አባቴን እንደሚያስጠይቀው እርግጠኛ ነኝ። በዚህ ሰበብ እሱ እንዲጎዳ አልፈለገም። ስለዚህ ከእሱ ካልመጣ በስተቀር ጉዳዩን ላልቀሰቅስ ወሰንኩ። ለእስር ሊዳርገው ይችል የነበረውን ጉዳይ እንኳን ትችለት አባቴ ሊተወኝ አልፈለገም። እኔም ማሳደድ ስራ ሆኗል።
ንግዴን ለማበላሸት መሞከር የዘወትር ተግባሩ ሆኖ ቀጥሏል። ቡና ቤት ድረስ ሰተት ብሎ ይመጣል። ካለው ዝቶብኝ ይመለሳል። አንዳንዴ መኖሪያ ቤቴ በር ላይ በጣም አስጠግቶ መኪናውን ያቆማል። አልፎ አልፎ ትርጉሙ ምን እንደሆነ ባይገባኝም መኖሪያ ቤት በር ላይ የአገር ልብስ የለበሱ ሴቶች አምጥቶ ያስቆማል።
ኧረ አባትሽን አንድ ቢያቸው
ብሎ የሚያስጠነቅቀኝ ቢበዛም
ተውት ይውጣለት
የሚል ብቻ ነበር መልሴ። አባቴ የገዛ ልጆቹን የእኔ ጠላት ካደረጋቸው በኋላ የተንኮል ጦሩን እነሱም ላይ ሰብቋል። አብሮት ይኖሩ የነበሩትና የአንድ አባት ማህበር እንመስርት ስላቸው እኔን ገሸሽ አድርገው እሱን የደገፉትን ወንድሞቼን ከቤት ካባረራቸው ቆይተዋል። ከእነዚህ ውስጥ አንዱ ዮናስ ነው። የሞተው ከቤት ተባሮ ሲንከራተት በነበረበት ወቅት ነው። እሱ ከሞተ በኋላ አባቴ የተረፉትን መልሶ ሊሰበስባቸው አልፈለግም። እህቴ ንግሥት ብቻ እዚያ ቤት መኖር አልተከለከለችም። እሷም ብትሆን ሰውነቷ ተቋቁሮ ጉስቁልቁል ብላለች። አሁን የዚያን ቤት ክፉም ሆነ ደግ የምሰማው ከሷው ነው። ንግሥት ላከችኝ የሚል ሰው ዛሬ በጠዋት መጥቶ ነበር። አባቴ ልኮት እንዳይሆን ስለተጠራጠሩ መጀመሪያ ሁልዬ ወጥታ አናገረችው።
ሁልዬ ምንድን ነው እሱ? ንግሥት ምን ፈልጋ ነው
ብዬ ጠየቅኳት።
አይ ዝም ብሎ ነው፣ ንግሥት እትዬ አስቴርን ሰላም በልልኝ ብላ ልካው ነው
ብላኝ ወደ ሌላ ክፍል ሄደች። ዛሬ ሌሊት በሕልሜ አባቴ ጥርሱ ወልቆ አይቻለሁ። መጥፎ ፍቺ ያለውና በጣም ተረበሽኩኝ። ምክንያቱም በሕልሜ ያየሁት ነገር አፍታም አይቆይም፣ ይደርሳል። ሕልሜን በጣም አምንበታለሁ። ቁርስ ከቀማመስንና ቡናችንን ካከተምን በኋላ ሁልዬ እያንገራገረች ወሬ ጀመረች።
እንግዲህ አስትዬ ተረጋጊ። ከሆነ በኋላ ምንም ማድረግ አይቻልም። ወንድምሽ እንድሪያስ አርፏል። እርምሽን አውጪ።
ከአናቴ እስከ እግር ጥፍሬ በድንጋጤ ተተረከብኩ። ለደቂቃዎች ደንዝዤ እምባዬ በጸጥታ ይፈስ ጀመር። ቀስ በቀስ ለቅሶ የፈነዳ። ምንም እንኳን የእንድሪያስ ባህሪ ከቅርብ ጊዜ ወዲህ የተቀያየረ ቢሆንም ወንድሜ ስጋዬ ነውና አለቀስኩለት። እንድሪያስ የተገፋ ልጅ ነበር። የሚያሳክመው አጥቶ ሰዎች እርዳታ ለምነውለት ሆስፒታል እንዳስገቡት ስሰማማ ሐዘን የመረረ። የአባቱ ቤት እያለ እንደ ውሻ ከደጅ መጥቶ መቀበሩ አንጀቴን በላው። ይህንም በሰማው በአራተኛው ቀን ንግሥት መታ ስለነበረ ሁኔታ በዝርዝር አውጋችኝ። እንድሪያስ እንደ ነገ ሊሞት አባቴ ጉዳይ አለብኝ ብሎ ከቤት ወጣ። የት እንደሄደ ለማንም አልተናገረም። እንድሪያስ ሲሞት ብዙ ሰው ሲፈልገው ቆይቶ ተገኘና ተነግሮት መጣ። ከደብረ ብርሃን ለለቅሶ የመጡትን የእንድሪያስ እናት ቤተሰቦችን ለቅሶ እንዳይቀመጡ ከለከላቸው። ንግሥት በምሬት እየተንገፈገፈች ስታወራልኝ እምባዋ እየተናነቀ ያስቸግራታል።
ይሄ አባት አይደለም። ሰው ለቀብር በሄደበት ሰዓት የቪዲዮ ፊልም ያይ ነበር። የራሱ አልበቃ ብሎት በነጋታው የምን ለቅሶ ነው እኔ ቤት አይለቀስም ብሎ የእንድሪያስን እናት ሳይቀር እርሟን እንዳታወጣ ከለከላት።
ተቃጠልኩ። እትዬ ማርታ ምን እየጠበቀች ነው? ሳሙኤል፣ ዮናስና እንድሪያስ ተከታትለው ሞቱ። አሁን ደግሞ እርማችሁን አታወጡ ብሎ ከለከለ። ምን እስከምትሆን የምትጠብቀው? ንግሥት ቀጠለች።
ሁላችንንም ሊጨርሰን ነው። ታልቋታላችሁ እንጂ ይቺን ቤት አትወርሷትም፣ ለመንግስት አወርሰዋለሁ እያለ ነው
አለችኝ በመስጋት ጭምር። በዚህ ሰዓት እንኳን ተበጀና ማቴዎስ ተባረው ውጪ ናቸው። ወንድሞቼ ከኔ ራቁት እሱን ፈርተው መሆኑንና አባታችን አሳሳተን ብለው እንደሚቆጩ ነገረችኝ።
ቀድሞውንም በራሳቸው ፍላጎት ነው የጠፉት። አሁን ከኔ ጋር መቀራረብ ከፈለጉ ይምጡ። ወንድሞቼ አይደሉ እንዴ? በደስታ አቀበላቸዋለሁ። እሺ ካሉ አምጫቸው። አዎ ከእሱ ጋር መቆየታቸው ከዚህ በኋላ በጣም አስጊ ነው። አንቺም እኔ ጋር ነይና እዚህ ሳትሳቀቂ በሰላም ኖሪ
ብዬ አበረታተዋት። በዚያው ሰሞን ተበጀ፣ ማቴዎስ፣ ነብዩና ራሷ ንግሥት እኔ ቤት መጥተው መኖር ጀመሩ። እንደ አስፈላጊነቱ ሰራተኛ ቀጠርኩላቸው። የሚፈልጉት እንዳይጎልባቸውም እነ ሁልዬን አደራ አልኳቸው። ራሳቸውን እንዲችሉ ወንዶቹ መንጃ ፈቃድ እንዲያወጡ አገዝኳቸው።